ይኸውልህ፣ እንደ ዋና ገቢ አስበው፣ እንደ ተጨማሪ side hustle ም አስበው። ዛሬ ግን በዓለም ላይ freelance ን የሚያክል አንድም ስራ የለም። በ location የማትገደብበት፣ በሀገር የማትገደብበት፣ በ race በቋንቋ የማትመደብበት open የሆነ ለሁሉም ሰው፣ ለሁሉም ዓለም አቀፍ ላሉ ሰዎች ሊሰራ የሚችል ትልቁ ነገር freelancing ነው። ለምን freelancing ሆነ ካልከኝ ደግሞ እስቲ በ data እንየው። በ Fiverr ብቻ እስከ 2023 በተደረገው ጥናት 4.2 ሚሊዮን ሰዎች ስራ አሰርተዋል። የተለያየ ስራ። ይህንን ስራ የሰሩ ሰዎች ደግሞ freelancer ኦች 380 ሺህ ሰዎች ብቻ ናቸው። ያ ማለት አንድ ሰው ከ10፣ ከ20፣ ከ100 ስራ በላይ ሰርቷል ማለት ነው። ያ ምን ማለት ነው? ለእኛ ስራ አለ ማለት ነው። ስራ ይኖራል። ነገር ግን እንዴት ነው የምንሰራው? በተጨማሪ ደግሞ እነኚህ የ freelance website ኦች አሉ። Fiverr አለ፣ Upwork አለ። የትኛው ነው ምርጡ? የኔ lifestyle ጋር የሚሄደው የትኛው ነው? ያንን ጥያቄ ከመመለሳችን በፊት ግን ሁለት ነገር መመለስ ይኖርብናል። አንደኛው እኛ frequently እንሰራለን ወይ ነው። ምን ያክል frequent ትሰራለህ? ለምሳሌ ተቀጥረህ ለአንድም company ማትሰራ ከሆነ፣ እቤትህ ከሆንክና ሙሉ time ኖሮክ actively መስራት የምትችል ከሆነ Upwork ላይ መስራት ትችላለህ። በተጨማሪ ደግሞ እኔ ብዙ ጊዜ የለኝም፣ አንዴ product ን እዛ ጋር አስቀምጬ buyer ኦች ሲመጡ እኔ notification አግኝቼ ስራቸውን መስራት እፈልጋለሁ ብለህ የምታስብ ከሆነ ደግሞ Fiverr ምርጥ option ነው ማለት ነው። ሁለተኛው ደግሞ short term ፕሮጀክቶች ነው የምትፈልገው ወይስ long term ፕሮጀክቶች ነው የምታስበው? Short term ኦችን የምታስብ ከሆነ Fiverr በጣም ምርጥ ነው። ምክንያቱም Fiverr ላይ product ን ታስቀምጣለህ፣ service ን ታስቀምጣለህ፣ የምትሰራውን ነግረሃቸዋል፣ already ያውቁታል፣ ያንተ profile ላይ አለ። ስለዚህ ያንን ስራ ስለምትሰራ፣ ልምዱ ስላለህ በቀላሉ ሰርተህ ታስረክባቸዋለህ። That should be short term ማለት ነው። Upwork ን በተቃራኒው ካየኸው ደግሞ long term ፕሮጀክቶችን ነው ብዙ ጊዜ የሚፈልገው። ለምን? አንድ ከ client ኦች ጋር ጥሩ relationship ካለክ ነገ client ኦቹ ተመልሶ መጥተው አንተ ጋር ስራ ሊያሰሩ ስለሚችሉ ማለት ነው። እነኚህ ሁለቱ መሰረት ጥያቄዎች ከመለስክ በኋላ ዋናው የ Upwork እና የ Fiverr ትልቁ ልዩነት ምንድን ነው? Upwork ልምረጥ ወይስ Fiverr ልምረጥ? ትልቁ ልዩነታቸው ምንድን ነው? የ freelancing website እንደሆነ እናውቃለን ሁላችንም፣ ግን ልዩነታቸው ምንድን ነው? አራት ልዩነቶች አሉት። የመጀመሪያው የ platform ኣቸው approach። Upwork የሚከተለው client first approach ነው። Client ኦች ስራቸውን post ያደርጋሉ። ስራ የሚሰሩ freelancer ኦች ደግሞ ስራው ላይ bid ያደርጋሉ። Connect ኣቸውን በመጠቀም ከዛ ስራውን ይሰራሉ፣ ገንዘብ make ያደርጋሉ። ስለዚህ Upwork client first approach ይጠቀማል። በሌላ ጎን ደግሞ Fiverr ን ካያችሁ ደግሞ freelancer first approach ይጠቀማል። Freelancer ኦቹ ስራቸውን ያስቀምጣሉ። ይሄን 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 ስራ ሰራለሁ ብላችሁ ታስቀምጣላችሁ። ከዛ እናንተ ሳትሆኑ ወደ customer ኡ የምትሄዱት፣ customer ኡ ነው ወደ እናንተ የሚመጣው። Customer ኡ መጥቶ search አድርጎ የሚፈልገውን service፣ የሚፈልገውን product እናንተ ጋር መጥቶ ይህንን ስራ እንድትሰራልኝ እፈልጋለሁ ይላል። ስለዚህ ዋናው ልዩነታቸው የሚጠቀሙበት approach ነው። Freelancer first approach Fiverr ነው። Client first approach የሚጠቀመው ደግሞ Upwork ነው ማለት ነው። ሁለተኛው packaging ነው። በ packaging ካያችሁት Upwork ላይ ብዙ packaging የለም። Fiverr ላይ ግን packaging ኦች አሉት። Basic፣ standard፣ premium የሚባል ፓኬጆች አሉት። Upwork ጋር ከመጣ ግን ልትሰራ የምትችለውን ነገር ትደረድርለታለህ። Logo design አደርጋለሁ፣ እንደዚህ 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 አደርጋለሁ ትለዋለህ። ነገር ግን ነገ ሌላ ነገር color ኡን እንኳን መቀየር ቢፈልግ ያ client መጥቶ አንተ reach out ያደርግህና color ን እንዲቀይርልኝ እፈልጋለሁ፣ ተጨማሪ ክፍያ ይከፍልልሃል። ይሄኛው ግን premium package ገዝቶ ከሆነ በተደጋጋሚ በተለያየ ጊዜ ተመልሶ አንተ ጋር ቢመጣ የመስራት ግዴታ አለብህ ማለት ነው። እስካሁን አብራችሁን ከቆያችሁኝ ከልብ አመሰግናለሁ። Like ካደረጋችሁ የ YouTube algorithm ደስ ይለዋል። እኛ ቻናላችንን ብዙ ሰዎች ጋር እንዲደርስ እድል ስለሚሰጠው like ማድረጋችሁን እንዳትረሱ፣ እንደዛውም subscribe ማድረግ እንዳትረሱ እስካሁን ካላደረጋችሁ። ሶስተኛው ልዩነቱ ደግሞ ምንድነው? ኮሚሽን እና fee ያቸው ነው። ሁለቱም freelance የሚያሰሩ Upwork ን Fiverr ን ብትወስዱ ሁለቱም የራሳቸው ኮሚሽን ይቀበላሉ። ነገር ግን የኮሚሽናቸው አሰራር ይለያያል። Fiverr ን ከወሰዳችሁ Fiverr 20% ኮሚሽን ይቀበላል። የ100 ዶላር ስራ ከሰራችሁ 20% ኡን Fiverr ይቀበላል። 80 ዶላሩ ብቻ ነው እናንተ ጋር የሚደርሰው። በተቃራኒው ግን Upwork ደግሞ በጣም የተለየ ነው። Flat rate fee የለውም። ለምሳሌ ከ0 እስከ 500 ዶላር ስትሰሩ 20% ይቀበላችኋል። ከ500 ዶላር ከሰራችሁ ደግሞ 10% ይቀበላችኋል። ከ10,000 ዶላር በላይ ከሰራችሁ ደግሞ 5% ብቻ ይቀበላችኋል። ስለዚህ ምን ማለት ነው? ብዙ ስራ በሰራችሁና ብዙ income ባመጣችሁ ቁጥር Upwork ላይ እናንተ የምትከፍሉት የ commission fee በጣም እያነሰላችሁ ይመጣል። እንደ Fiverr ኡ አይደለም ማለት ነው። አራተኛው ደግሞ በባጅ ይለያያል። በባጅ ካያችሁ Fiverr ላይ level 1፣ level 2 እያለ ይቀጥላል ማለት ነው። Upwork ላይ ከመጣችሁ ደግሞ rising talent፣ top rated፣ top rated plus፣ expert እያለ ባጁ ይለያያል ማለት ነው። ስለዚህ እነኚህ አራቱ ነገሮች ዋናው መሰረታዊ ልዩነቶች ናቸው ማለት ነው። ልዩነቱን አወራን። ተመሳሳይነታቸውስ ምንድን ነው? በ payment ደረጃ ካሰባችሁ payment ኣቸው በጣም ተመሳሳይ ነው። በ PayPal ይከፍላሉ፣ በ debit card፣ direct account ይከፍላሉ። I think direct bank account ላይ እንኳን የሚያስገቡት በውጭ ሀገር ላይ ላሉ የተለያየ አሜሪካ፣ ዩሮፕ ሀገር ላይ የሚሉት ይመስለኛል። ኢትዮጵያ ውስጥም ግን ልጆች እየተጠቀሙበት ያለ አሰራር አለ። ምናልባት ከዚህም በፊት ሰርታችሁ ተከፍሏችሁ ከሆነ comment section ኑ ላይ or ደግሞ ቴሌግራም channel ላይ join ካደረጋችሁ ለጀማሪ ልጆች፣ ለጀማሪ ሰዎች እንዴት ገንዘብ transfer ማድረግ እንደሚችሉ ስለሚረዳችሁ እዛ join አድርጋችሁ ብትጽፉ ጥሩ መረጃ ይሆናል ማለት ነው። So በ payment ደረጃ ተመሳሳይ ነው። የትኛውም ዓለም ላይ ሆናችሁ ብትሰሩ በ PayPal፣ በ debit card፣ direct deposit ወደ account ኣችሁ deposit በማድረግ ይሰራሉ ማለት ነው። ነገር ግን ገንዘቡን ሙሉ በሙሉ ልታወጡ አትችሉም። 14 ቀን መጠበቅ ይኖርባችኋል። ለምሳሌ Fiverr ካያችሁት 14 ቀን መጠበቅ ይጠበቅባችኋል። ምክንያቱም ስራውን ካስረከባችሁ፣ ከተከፈላችሁ በኋላ ምናልባት የሰራላችሁ ሰውዬ or ደግሞ product service የሸጣችሁለት ሰውዬ ምናልባት ደስተኛ ካልሆነ ድጋሚ refund ሊጠይቅ ይችላል። አይ እኔ ደስተኛ አይደለሁም መልስልኝ ካለ መመለስ ግዴታ ስለሚኖርባችሁ ማለት ነው። So ሁለቱን ለማነጻጸር፣ ቀለል አድርገን ለማነጻጸር፣ Fiverr በጣም ቀላል ነው account ኣችሁን set up ለማድረግ። በተቃራኒ Upwork ደግሞ በጣም ብዙ process አለው። Account ኡን create ካደረጋችሁ በኋላ resume መጻፍ አለባችሁ፣ cover page መጻፍ አለባችሁ፣ description፣ እያንዳንዱ ነገር፣ portfolio፣ በጣም ብዙ ስራ hassle ይጠበቅባችኋል። ነገር ግን immediately ገብታችሁ ስራችሁን create አድርጋችሁ መውጣት ከፈለጋችሁ ግን Fiverr በጣም ቀላል ነው process ኡ ማለት ነው። Fiverr account እንዴት create ማድረግ እንችላለን ብላችሁ ግራ የገባችሁ ሰዎች ካላችሁ ወይ ደግሞ እንድሰራላችሁ የምትፈልጉ ከሆነ comment section ላይ ጻፉልኝ። በሚቀጥለው ቪዲዮ አስቤበት ቪዲዮውን እሰራላችኋለሁ። በተጨማሪ ደግሞ እስካሁን ከኔ ጋር ከቆያችሁ ከልብ አመሰግናለሁ። Subscribe ማድረግ እንዳትረሱ። ሌላው ደግሞ Upwork ላይ connect ያስፈልጋችኋል። Fiverr ላይ ምንም አይነት connect አያስፈልጋችሁ። So ስናጠቃልል ሁለቱም Fiverr ን ምረጥ፣ Upwork ን ምረጥ፣ ማድረግ ያለብህ፣ በፍጹም compromise ማድረግ የለብህ አምስት ነገሮችን እነግርሃለሁ። አንደኛው ስራህን በ time deliver ማድረግ አለብህ። Upwork ላይም በለው Fiverr ላይም በለው የትም ቦታ ላይ ይሁን freelancing በጣም ተወዳጅ ያደረገው ስራ የሚያሰሩ ሰዎች or ስራ የሚሰሩ ሰዎች ሰዓታቸውን ጠብቆ ስራቸውን ይሰራሉ። ስራ የሚያሰሩ ሰዎችም ደግሞ ሰዓታቸውን ጠብቆ ገንዘቡን ይከፍላሉ ማለት ነው። ሁለተኛው better communication ያስፈልጋል። በጣም communicate ማድረግ አለብህ ከ client ህ ጋራ፣ የሚፈልጉትን ነገር በትክክል ማወቅ ይኖርብሃል። ከዛ ስራውን ለመስራት ይቀልሃል። ነገም ደግሞ client ኡ ይሄን ብያለሁ ይሄን አደረግ እያለ ያንተ reputation or ያንተ review እንዳይጎዳ በትክክል ከ client ጋር ጥሩ communication ሊኖርክ ይገባል። ሶስተኛው ደግሞ profile ህን stand out ማድረግ አለበት። ያንተ profile በደንብ መታየት አለበት። ስራ ሊቀጥርህ ለፈለገ ሰው አንተ ሂደህ እንዲህ ነው የምሰራ፣ እኔ ጎበዝ ነኝ፣ ምንም ያክል ጎበዝ ብትሆን፣ ምንም ያክል ጠንካራ ብትሆን፣ ምንም ያክል ልምድ ቢኖርህ resume ክ አንተ የምትሰራውን መስራት የምትችለውን ያንተን አቅም ያንተን confidence መግለጽ ካልቻለ ማንም hire አያደርግህም። ስለዚህ ስትጽፍ profile stand out ማድረግ አለበት። ከሌሎቹ resume ዎች ከማንም CV በላይ ከማንም cover page በላይ profile በደንብ መታየት አለበት። በደንብ ሰው መሳብ አለበት። በደንብ ሊያሳምን ይገባል ስራውን ለማግኘት። ከዛ ውጭ ግን ዝም ብለህ የሆነ ቦታ copy paste አድርገህ ካስቀምጠው ከሆነ አይሰራልህም። እሱን እንዳትሳሳት። አራተኛው ደግሞ ሁሌ skill ን upgrade ማድረግ አለብህ። አንድ skill ካለ skill ን በደንብ እየጨመርክ እያጠናህበት እየተማርክበት በደንብ እያሳደግከው እያጎለበትክ መሄድ ይገባል። ከዛ ውጭ left out ትሆናለህ። ለምን? ከአንተ የተሻሉ ሰዎች ይመጡና የአንተን ስራ የተሻለ ሰርቶ ስራውን ሊያገኙት ስለሚችሉ። በ freelancing ዛሬ ተፈላጊ የሆኑ ስራዎች ምንድን ናቸው? ስድስት በጣም የተመራረጡ ጽድት ያሉ ስራዎችን መርጬ ሌላ ቪዲዮ ሰርቼላችኋለሁ። እዚህ ገብታችሁ ማየት ትችላላችሁ። Upwork ላይ ደግሞ አዲስ ሆናችሁ Upwork account create ማድረግ እንፈልጋለን ብላችሁ ደግሞ ሀሳብ ጥያቄ ካላችሁ እዚህ ጋር ቪዲዮ አለ። እሱ ላይ ገብታችሁ ቪዲዮ ሙሉ ማየት ትችላላችሁ። ሀሳብ ጥያቄ ካላችሁ ደግሞ ቴሌግራም channel ን join ካደረጋችሁ በየጊዜው የተለያየ discussion ስለምናደርግ እዛ ላይ የሚጠቅም መረጃዎችን ታገኛላችሁ። እስካሁን ከኔ ጋር ቆይታችሁ ከሆነ ከልብ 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 አመሰግናለሁ። Like፣ share፣ subscribe ማድረግ እንዳትረሱ። Comment section ላይ ደግሞ ካላችሁኝ ደግሞ ሞራል ይሆነኛል። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ይመቻችሁ። እወዳችኋለሁ።